ቃኝ ስትሞት እናቴ ወለለ ወለለ አለኝ፣ በፍቅር ብርሃን ታየችኝ፣ አንቺ ላይ ወስዳ ጣለችኝ ላምባዲና። የምዬ ሰምሮ ትንቢቷ ወዳጅ አገኘው ከአንጀቷ እለለ እለለ አለኝ፣ ኩራቴ ልክ እንደማዬ አንቺ ነሽ ላምባዲናዬ፣ ላምባዲና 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 ሆንሽለት ላይኔ ላይኔ መብራት። አመሰግናለሁ።
ቶሎ።
ፍጠን እባክህ፣ እኔ ለቀልድ ጊዜ የለኝም።
ክሩ ልፍታው።
ቶ ቸኩላለሁኝ።
እሺ፣ እኔ እንዳሉ።
ምን አይነት ቀን ነው ዛሬ?
ሐሙስ ነዋ፣ ሐሙስ የውመል ከሚስ።
እሱ ለስራ ፈቶች ነው።
አይ ቦስ፣ ስራ ፈት የሚባለው እኮ ጤናውን እስኪያጣ ሰርቶ ባጠራቀመው ብር ጤናውን ፍለጋ የሚንከራተት ነው።
እንዴት ማለት?
ቦስ፣ መጀመሪያ ብሩ ሲያሯሩጥ ጤናውን ያጠዋል። ጤናውን ሲያሯሩጥ ደግሞ ብሩን ያጠዋል። ከዚህ በላይ ስራ ፈት ማን አለ? ስራ ደስታን ከተሻማ ሴራ እንጂ ስራ አይደለም።
ታዲያ ስራ የሚሰራው እኮ የሚፈልገውን ኑሮ ለመኖር ደስታ ለማግኘት ነው።
አይ ቦስ፣ ብር በደስታ ይገኝ ይሆናል፣ ደስታ ግን በብር አይገኝም።
እሱ እባክህ የድሆች መጽናኛ ነው። ሰው የሚፈልገውን መኪና ከገዛና ከነዳ፣ የሚፈልገውን ቤት ከሰራ ከዚህ በላይ ምን አለ?
አይ ቦስ፣ ዋ በልተዋል፣ በቃ ዋ በልተዋል።
እንዴት?
አሁን ያልካቸው ነገሮች ደስታ ያስገኛሉ ማለት ዘበት ነው። ብር አሁን ያልካቸው ነገሮች ሊገዛ ይችል ይሆናል። ሰው ይገዛል? አይገዛ። ምንም ነገር ደግሞ ያለ ሰው ባዶ ነው። ጋሼ፣ እኔ እንኳን በአቅሜ ቤታቸው ቀብር የሆነባቸው ስንት ሰዎች አውቃለሁ መሰለህ። ያን የሚያክል ቤት የትልቅ ቤት ነውስ ብቻቸው ነው የሚያድሩበት አለ ሰው።
እሱስ እውነትህን ነው።
ጋሼ፣ ሀብት ደስታ የሚሰጠው ለሰዎች ሲሰጡት፣ አቅም ለሌላቸው ሰዎች invest ሲያደርጉት ነው።
እንዴ፣ ሰው እንዴት ለፍቶ ተግቶ የሰራውን ገንዘብ ዝም ብሎ ለማንም ሰው ይሰጣል እንዴ?
ቦሴ፣ እስቲ ዞር ዞር ብለው ይመልከቱ። ሁላችንም እኮ የተፈጠረው አንዳችን ለአንዳችን ነው።
አንድ አሜሪካዊ መጥቶ ልጁን እናንተ ሰፈር ወለደ። ከዛ ልጁን ጥሎት ሄደ። ፈረንጅ ነው እንግዲህ። ልጁን ጥሎ ሲሄድ እናንተ አሳደጋችሁት። ከዛ እንደናንተ አማርኛ እያወራ አደገ ልጁ። ብሔሩ ምንድን ነው?
አሜሪካ።
አሜሪካ እንዳትለው አማርኛ ነው የሚያወራው፣ በርበሬ ነው የሚበላው። እንዴት ነው ብሔሩ አሜሪካ የሚሆነው?
ኢትዮጵያ።
ኢትዮጵያ እንዳትለው ነጭ ነው፣ ጸጉሩ ሉጫ ነው። እንዴት ነው ኢትዮጵያ የሚሆነው?
መሀል ሰው ልበለው።
እኔ አሁን ሰውነቱን አልተጠራጠርኩም፣ ግማሽ ሰው አላልኩም። ሙሉ ሰው። ብሔሩ ምንድን ነው ነው ያልኩ።
እንዴ እኔ ብሔሩን ከየት ላምጣው? መሬት ውስጥ እንደዚህ ቆፍሬ ገብቼም አላመጣም።
ስንት መጽሐፍ አንብበሃል?
20።
ማንበብ ራሱ የቻልከው አንተ መቼ ነው? ገና በ4 ዓመት?
ከ3 ዓመቴ።
በ3 ዓመት ማንበብ ችለሃል?
አያቴ ታለማምደኛለች።
እውነትህን ነው። አንድ ኢትዮጵያዊነት ለአንተ ምንድን ነው?
ለእኔ ክብሬ ነው።
የትኛው?
ይሄኛው።
ይሄ ኮፍያ ያደረገው?
አዎ፣ ይሄኛው።
ይሄ ነው፣ ይሄ ነው። የትኛው ነው?
ይሄ ነው። ይኸው ድምፁን አስታውስ።
ይሄ ነው። አንተ ምን እሺ እ አይ ቺኳ ጋር ሌሊት 9 ሰዓት ትደውላለህ እንዴ? አንተ አስጠላ። አዎ እሷ ጋር እሷ ጋር ይለኛል እንዴ ደግሞ
ራስህ ነህ ደግሞ 9 ተኩል እንደሆነ።
ሰው በሚያስቀድስበት ሰዓት ትደውላለህ እንዴ?
እንዴ ይሄ ነው እንዴ?
የቱ ነው ይሄ?
ድምፁ
ይሄ ነው እንደውም ይሄ ነው የሚመስለው።
አንተ አውራ እስቲ።
አይ ምን እቶ ፍታ ምናምን አትበል በእናትህ አንተ፣ እኔ ጉልበቴን እንድጠቀም አታድርገኝ። ፍታ ምናምን ትላለህ።
አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቆሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን